እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። በፍቅር የጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የምንማማርበት ርዕስ ያይ ዘንድ ዓይኖቹን ግለጥ። በሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ ባለው ኃይለ ቃል ነው የምንነጋገረው። እናይና እንመለከት ዘንድ ዓይነ ልቦናችን ያብራልን ወገኖች። ነቢዩ ኤልሳዕ ነው ይሄን የተናገረው። የተናገረውም ለልጁ ለግያዝ ነው። እሱ የሚያየውን ባለማየቱ፣ እሱ የሚመለከተውን ባለመመልከቱ፣ እርሱ የሚያስተውለውን ባለማስተዋሉ ይሄን ለማለት ተገደደ። እኔም ብዙ አስተማርኩ፣ ብዙም ተናገርኩ፣ ብዙም መከርኩ፣ ብዙም መሰከርኩ። ነገር ግን ውጤቱ የዛን ታህል መስሎ ስላልታየኝ ይህን ትምህርት መረጥኩት። ያይ ዘንድ ዓይኖቹን ግለጥ አለ ነቢዩ ኤልሳዕ። አሁንም እናይ ዘንድ እንመለከት ዘንድ ዓይናችን ይግለጽልን፣ ዓይነ ልቦናችን ያብራልን። ይህን ካለ ወገኖች፣ ዓይን የሚለው ቃል ብቻ ማየትና ጆሮም መስማትን አይደለም። ሰምና ወርቅ አድርገን ከፋፍለን ብንተረጉመው ማየት ከፊት የቆመውን ወይም በርቀት ያለውን መመልከት፣ መስማትም ኳ ወይም ቀጭ ብሎ የሚጮኸውን ነገር መስማት ብቻ አይደለም። ሰምቶ ማስተዋል፣ አይቶ መመልከት ከኛ ስለሚጠበቅ ምንማማረውም ለዚህ ነው። ልዑለ ቃል ኢሳይያስ በምዕራፍ 35 ቁጥር 5 ላይ ዕውሮች ያያሉ፣ ደንቆሮች ይሰማሉ፣ ሽባዎችም እንደ ሚዳቋ ይዘላሉ። ከላይ ከቁጥር 4 ላይ የዛለውን ክንድ አበርቱ፣ የደከመውን ጉልበት አጠንክሩ እያለ ነው የወረደው ነቢዩ ኢሳይያስ። ከዛ በኋላ ነው ማየት የተሳናቸው ያያሉ፣ መስማት የተሳናቸው ያስተውላሉ፣ ይመለከታሉ። አንካሶች ሽባዎች እንደ እምቦሳ ይዘላሉ። ደረቅ ምድረ በዳ የነበረችው መሬት ምንጭን፣ ውሃን፣ የሕይወት ውሃን ታፈልቃለች። የሚጠጣ የሚቀመስ በሌለበት በምድረ በዳው ላይ የሕይወት ውሃ ይፈሳል። ምድርም ትለመልማለች፣ ቅጠልና ፍሬ ትሸከማለች እያለ ነቢዩ ኢሳይያስ ተናገረ። ይህ ማለት ዓይናቸውን ማየት የተሳናቸውን አይደለም። ነገር ግን ቀን የጨለመባቸው፣ ጊዜ የመሸባቸው፣ ልቦናቸው የተደናገረባቸው ጌታ በዓይነ ምሕረቱ ሲመለከት እማያዩት ያያሉ፣ ማስተዋል ይሰጣቸዋል። የማይሰሙት ያስተውላሉ፣ ልብ ይገዛሉ። ስንት ቀን ስንት ክረምት አለፈ ከተወለድን አንስቶ። ስንት በዛች የ30 በዛ 40 ክረምት ያሳለፉ ሰዎች ቀንን በቀን በከንቱ በመቁጠር ብቻ አንድ ቁም ነገር ሳንሰራ ያለፍን ብዙዎች አለ። ነገር ግን መመልከትና ማስተዋል ከመጣ እንኳን 30 ክረምት እንኳን 40 ክረምት 30 ደቂቃ ይሰራበታልና በ30 ደቂቃ በ30 ሰዓት በ30 ቀን ብዙ ስራ ይሰራልና። መጥምቀ መለኮት ቅዱስ ዮሐንስ በ6 ወር ውስጥ ሌሎቹ የቀደሙት ነቢያት ያልሰሩትን ስራ ሰርቶ አልፏልና። ሌሎቹ የቀደሙት አረጋውያን አባቶቻችን 969 ዘመን እነ ማቱሳላ ዘፍጥረት ምዕራፍ 5 ቁጥር 27 ላይ በምድር ላይ አሳልፈዋል። የሚሰሩትን የሥራ ድርሻ ሰርተዋል። መጥምቀ መለኮት ቅዱስ ዮሐንስ ግን ለዛችው 30 ዓመቱ እንኳን ስራ እንዳይሰራ በበረሃ በምድረ በዳ በምስጋና ከመላእክት ጋር ኖሮ ለ6 ወር ብቻ ነው ከሰው ጋር ስራ ማለት ከሰው ጋር ተደብቆ መስራት ነው። ትናንት ብያቸዋለሁ ወገኖች፣ ዘግቼ ብጸልይ ለእኔ ውበት አለኝ፣ ለእኔ ለብሕትውናዬ በእውነት ክብር አለው። እንኳን የዘጋሁበት ቤት ባሻጋሪ የሰው ልጅ የተሳለመው ሊሄድ ይችላል። እንደ ንጽሕና፣ እንደ ቅድስና፣ እንደ ጽናቴ ታይቶ ማለት ነው። በመዝጋት ብቻ ሳይሆን ጽናቴ ታይቶ በዛ ላይ ነው አባ ዮሐንስ የዘጉ ተብዬ የምከበር ሰው ነኝ። ግን ዘግቶ ስራ የለም፣ ስራ ያለ ከእናንተ ጋር ስለሆነ ግዴታ ከእናንተ ጋር በበጎውም በክፉም እንድርመጠመጥ ተገደድኩኝ። ስራ ያልነው ዮሐንስም በበረሃ 30 ዓመት ቆይቷል። ዋናው ግን 6 ወር መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ወንጌልን በመስበኩ እኔ ለንስሐ የንስሐ ጥምቀት ለኃጢአት ስርየት በውሃ አጠምቃችኋለሁ። በኋላ የሚመጣ በፊቴ የነበረ ኃያል አምላክ እርሱ ግን በእሳትና በመንፈስ ያጠምቃችኋል እያለ የእሱን ፍጡርነት፣ ደካማነት፣ የኋላነት የኢየሱስ ክርስቶስን ታላቅነት እየገለጠ እየመሰከረ ያስተምር ስለነበር መጥምቀ መለኮት ቅዱስ ዮሐንስ ከዛም አልፎ በጌታ ላይ ጌታን በማጥመቁ በዛ 6 ወር ውስጥ ብዙ ተግባር ብዙ ስራ ሰርቷል። ሁላችንም ወገኖች ስራ ለመስራት ያብቃን። ስራ ለመስራት ያብቃችሁ። ሰው ብቻ መወለዱ ሰው ብቻ 10፣ 20፣ 30 ዓመት መባሉ አይደለም። በዛው ባለው የዕድሜ ዘመንና በተሰጠው ዕድል ሰርቶ ማለት ነው። ጥሩ ስራ ታሪክ ለትዳሩ ጥሩ ልጆቹ የሚያነሱት ነገር አባቴ እንዲህ አደረገልኝ እናቴ እንዲህ አደረገችልኝ ማለት ሌላ እንኳ ሰርቶ እንዲያው በሀገር ደረጃ የሚታወቅ አይኖር ልጆች አባታችን በሕይወትም ዕድሜውን ያርዝምልን የእናታችን ስንሞትም ደግሞ ነፍሳቸውን ይማር ናቸው። እንደው ዝም ብሎ ከላይ ከላይ ወልዶ ሲያበቁ የሄዱት አይ ወላጆቻቸውን የሚያስረግሙ ሞልተዋል። ስለዚህ ወገኖቼ ስፋት ባለው ነገር እናንተ ወንጌል ስበኩ፣ ቤተ ክርስቲያን ስሩ፣ ገዳም አቅኑ አልላችሁም። እኔም ያቀናሁት አሁን ፈተና በዝቶ መቼም በጌታ ተስፋ አይቆረጥም እንጂ በዚህ ስንለው በዚህ፣ በዚህ ስንለው በዚህ እያሳደደ ዲያብሎስ ሰይጣን በዚህ ደረጃ እገኛለሁ። ስለዚህ ነቢዩ ኢሳይያስ ዕውሮች ያያሉ እያለ ነው የተናገረው። በማቴዎስ ወንጌል ምዕራፍ 11 ቁጥር 5 ላይ መጥምቀ መለኮት ቅዱስ ዮሐንስ ወደ ጌታ ወደ ኢየሱስ ክርስቶስ የምንጠብቀው አንተ ወይስ ሌላ? አንተን ነው የምንጠብቅ ወይስ ሌላ ነው የሚመጣው ብሎ ሁለቱን ደቀ መዛሙርት መጥምቀ መለኮት ቅዱስ ዮሐንስ ወደ ጌታችን ኢየሱስ ክርስቶስ በላከ ጊዜ ጌታችን ኢየሱስ ክርስቶስ ለዮሐንስ መልእክተኞች ያለው ምን ነበር? ዕውሮች ያያሉ፣ ደንቆሮች ይሰማሉ፣ አንካሶች ሽባዎች እንደ አንበሳ ይዘላሉ። እነሆ ይህ መንግሥት የእግዚአብሔር መንግሥት በዓለም ሁሉ ይሰበካል፣ ለድሆቹ የምሥራች ይነገራል እያለ ሄዳችሁ ለዮሐንስ ይሄን ንገሩት አለ መልእክተኞቹ። ከዚህ ቀጥሎ የምንነጋገርበት መድኃኔዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ቁጥር 22 ላይ ድዳና መናገር የማይችል፣ ደንቆሮ መስማት የማይችል ሰው አቀረቡለት። በዚህ ጊዜ ያንን ክፉ መንፈስ ገሰጸውና ድዳውም ተናገረ፣ የማይሰማውም ሰማ። ጌታችን ኢየሱስ ክርስቶስ የዕውራንን ዓይን አብርቷል፣ የማይሰሙትንም ጆሮ ከፍቷል። አሁንም ዓይነ ልቦናችን ያብራልን፣ እዝነ ልቦናችን ይክፈትልን። ሌላም ደግሞ በዚህም የተጎዱ ካሉ ወገኖቻችን፣ ማየት የተሳናቸው ካሉ በእውነት ዓይናቸውን ያብራላቸው፣ መስክረው ለመሄድ ያብቃቸው ጌታ። በጆሮአቸውም የሚቆስል የሚደማ መስማት ያቃታቸው ካሉ የሰራዊት ጌታ እግዚአብሔር ጆሮአቸውን ይክፈትልን። ያይ ዘንድ ጆሮውን ያይ ዘንድ ዓይኑን ግለጽለት እንዳለ ሁሉ የምንማማረው በዚህ ነው እና በማርቆስ ምዕራፍ 10 ቁጥር 46 ላይ እንዲሁ ወደ ኢያሪኮ ጌታችን ኢየሱስ ክርስቶስ ለስብከት ሲሄድ አንድ ዓይነ ስውር ቁጭ ብሎ ሳንቲም ገንዘብ ይለምን ነበር። አንተ የዳዊት ልጅ ኢየሱስ ክርስቶስ ሆይ እያለ ይጠራዋል። በመደጋገም ይጠራዋል። በመደጋገም ይጠራዋል። ተከታዮቹ ግን አንተ ከዚህ ክላ ብለው አስወገዱት። በዚህ ጌታ ኢየሱስ ክርስቶስ ግን ተውት ይምጣ አለና ያንን ዓይነ ስውር ጠራው። በዚህ ጊዜ ዝም ብሎ አይደለም፣ እጁን አልጫነበትም፣ በቃሉም አልተናገረም። ምን ላደርግልህ ትወዳለህ? ይህ መጽሐፍ ቅዱስ እንዴት አድርጎ አስተማረ። የጌታ ስርዓት ወገኖች፣ ዘሎ እንዲያው ዝም ብሎ እንኳን ክፉ ነገር በጎ ነገር እንኳን ዘሎ አይደረግም። ክርስትና ከሆነ ነው፣ ሃይማኖት ከሆነ እንኳን ክፉ ነገር፣ እኔ ጋር ናችሁ ወጣቶች፣ ይሄ ነው የተማርነው። እንኳን ክፉ ነገር ዝም ብሎ እንደው በአንድ ሰው ላይ መብቱን ክብሩን መንካት ቀርቶ በጎ ዓይንን ያህል ነገር ከእናቱ ማህፀን ጀምሮ በጨለማ ትሮጦ ያለ ሰው ምን እንዳደርግልህ ትወዳለህ? አመካክሮ፣ አስፈቅዶ፣ አስወድዶ እንዴት ላድርጎ? እንዲህ አይነት ልቦና ይስጣችሁ። ተመካክሮ ለማደር ያብቃን። በራስ ፈቃድ፣ በራስ ፍላጎት፣ የራስን ስሜት ብቻ፣ የራስን ፍላጎት ብቻ፣ ራስን ለማስደሰት ብቻ መሆኑ ቀርቶ ተመካክሮ ተወያይቶ ለማደር ያብቃን። ታዲያ የዓይነ ስውር አሁን ምን ጥያቄ ያስፈልገዋል? በጨለማ እየተድበሰበሰ የቀን ጨለማ ውጦት የሰው ገንዘብ ወላድ እያለ ባለበት ሕይወት ላይ ምን እንዳደርግ ትወዳለህ አለው ጌታ ኢየሱስ። አስፈቅዶ እንደ ራሳችሁ ፈቃድ አትሂዱ እባካችሁ። ሃይማኖታችን የሰበከን ያስተማረን ቤተ ክርስቲያን ወቅራ ገስጻ መክራ ያሳደገችን ይሄንን ነው። ከዚህም እኛ አንለወጥም። የእግዚአብሔር እኔ በራሴ ጊዜ ያለው በዚህ ስርዓት ነው የሚሄደው፣ በዚህ መንገድ ለመጓዝ ነው። ወደ ኋላ ወደ ቀኝም ወደ ግራም ማለት ነው። እንግዲህ ምን ልፈልግ? አብረን እንሂድ ብትሉኝ ምናልባት ትዕግስቴ ሰፊ ነውና ጥቂት አብሬያችሁ እጓዛለሁ መሽሎኪያ እስካገኝ ድረስ። ከዛ በኋላ ግን ለየት ብዬ ራሴን መንገድ እሄዳለሁ። መቼም የሰውየው ተፈጥሮ እንደምታውቅ እኔ ሰው ማስቀየም አልፈልግም። ጥቂት አብሬ የሄድኩ መስላለሁ። ፈልጌው አይደለም፣ ወድጄ አይደለም። ነገር ግን እንግዲህ ፈታኙ ካስገደደኝ መስያችሁ እኖራለሁ። ፍጻሜ ግን ከጌታዬ መንገድ ነቀቅ ነቅንቅ አልልም። ከፈጣሪ ከእንግዲህ ወደ መቃብር አባቱ እስከ መቼ ልኖር? ማንስ በልቶ የፈጀው ዓለም ነው? ማንስ ተደስቶበት ያለፈው ዓለም መስሎን እንጂ ምን ያስጎመጀን የሚያሳሳ። ስለዚህ በሃይማኖታችን ለመጽናት ያብቃን። አዎ፣ እጮሃለሁ እጮሃለሁ ትሰማላችሁ ብዬም ላይሆን ይችላል። እኔ ብቻ የራሴን መጮህ ስላለብኝ ሱሱ ኑሮብኝ አይደለም፣ ግዴታ ኑሮብኝ ነው። የጌታ የፈጣሪ ግድ ኑሮብኝ ግድ ስላለብኝ እጮሃለሁ። የምትሰሙ ካላችሁ ስሙ፣ ራሳችሁን ቀይሩት። ምሕረት ይኑራችሁ፣ ይቅርታ ይኑራችሁ፣ ሰላም ይኑራችሁ። ወገኖች አትጨካከኑ። አይበል ቤተ ክርስቲያናችን ይህን የምታስተምር እድሜ ልኩን በጨለማ ተውጦ መሪ እየፈለገ ከአንዱ ምኩራብ ከአንዱ መቅደስ ወዲያ ወዲህ እየሄደ ሳንቲምና በገበያ መንገድ ላይና በለቅሶ መንገድ ላይ ሳንቲም የሚለምን ሰው ምን ልታደርግ ትወዳለህ? ምን ላደርግ ትወዳለህ አለው። ጌታ ሆይ ዓይኔን አብራልኝ አለው። ያን ጊዜ እንደ እምነትህ ይሁንልህ አለው። ያ በጨለማ ተውጦ የነበረ ሰው ዓይኑ በርቶለት እየዘለለ ሄዷልና። ዓይነ ልቦናችን ያብራልን። ዓይን እንኳ ብዙዎች አለን አይደል? ምናልባት አንድ ሁለት ቢኖር የጸበል ቦታ ስለሆነ አንድና ሁለት ይኖራሉ። የዓይን የማየት የተሳናቸው አንድና ሁለት ሶስት ይኖራሉ፣ መስማት የተሳናቸው። ብዙዎቻችን ግን እያየን ያልተጠቀምንበት እየሰማን ያልተረዳንበት ስለሆነ እዝነ ልቦናችን ይክፈትልን፣ ዓይነ ልቦናችን ያብራልን። ኧረ አውቀን አናጥፋ። ሰው እኮ አዋቂ ነው። ሰው እኮ ብልህ ነው። ሰው እኮ አስተዋይ ነው። ሰው እኮ ክቡር ነው። ስለዚህ በተሰጠን ክብር ላይ ጥሩ ስራ ለመስራት ያብቃን። ልቦና ይስጠን። እኔ ራሴን እጮሃለሁ። እንግዲህ እናንተን ደግሞ ተመልካችሁ ምን ላድርግ? በማቴዎስ ወንጌል ምዕራፍ 15 ቁጥር 14 ላይ እውር እውርን ቢመራው ተያይዘው ገደል ይገባሉ አለ ጌታ ኢየሱስ ክርስቶስ። እውሮችን እውሮች ወይም እውርን እውር ቢመራው ተያይዘው ገደል ይገባሉ። የሰማይ አባት ያልተከለው ተክል አይለመልምም፣ አያፈራም፣ አይጸናም አለ። ማቴዎስ ምዕራፍ 15 ቁጥር 13፣ 14፣ 15። እውር እውቀት የሌለው እውቀት የሌለው ቢመክረው፣ ሰነፍ ሰነፍ ቢመክረው ተያይዘው ገደል ነው የሚገቡት። ሰነፍ ሰነፍ ቢከተል ተያይዘው ገደል ነው የሚገቡት። አንድ ሁሉ አስተዋይ መሆን ይገባዋል። ባልና ሚስት አድርጎ ሁለት እንድትሆኑ ፈቀደ። ሐዋርያትንም ሁለት ሆናችሁ ሂዱ፣ ሁለት ሆናችሁ አስተምሩ ያለ አንዱ እውቀት ቢጎድለው ሌላው እውቀት እንዲረዳው ነው። አንዱ ጉልበተ ደካማ ቢሆን ሌላው እንዲያበረታው ነው። ብቻ በሶስት የተሸረበ ገመድ አይበጠስም። ልቦና ይስጠን ወገኖች። ያልጠበቃችሁት እድል ነው የገጠማችሁ። ወንቅሸት ቅዱስ ገብርኤል ገዳም ያው ማንም ይባርከው እንዴትም ይውጣ እንዴትም ይገኝ በጸበሉ ተጠምቀን ድነን ተፈውሰን እንመጣለን አላችሁ እንጂ እንዲህ አይነት የሕይወት ቃል እንደ ዝናብ እንደ ዘንድሮ ዝናብ ይፈሳል ብላችሁ አልገመታችሁም። እግዚአብሔር ጥቂት ነገር እንለምነዋለን፣ ትንሽ ነገር ተስፋ እናደርጋለን፣ ብዙና ሰፊ ነገር ይሰጠናል። አሁንም መልካሙን እድል ያድላችሁ። በማቴዎስ ወንጌል ምዕራፍ 23 ቁጥር 16 ላይ አንተ እውር ፈሪሳዊ፣ እናንተ እውሮችና ደንቆሮች እያለ ጌታ ተናግሯል። ይሄ አይን ስለሌላቸው እንዳይመስላችሁ፣ በአይን እንዳትተረጉሙት። እነሆ የኦሪቱን መጽሐፍ እያነበቡና ለሌላው እያስረዱ ትምህርቱ እውቀቱ ያላቸው መልካም ነገር ስላልተገለጸላቸው በጎ ነገር መስራት ስላልቻሉ እናንተ ዕውሮችና ደንቆሮች እያያችሁ የማታዩ እየሰማችሁ የማታስተውሉ ብሏቸዋል። ማቴዎስ ምዕራፍ 23 ቁጥር 16 እና 17 ላይ። እኔ ጋር ናችሁ የተዋሕዶ ልጆች። ማየት ብቻ አይደለም ቁም ነገሩ፣ መመልከትን፣ መስማት ብቻ አይደለም ቁም ነገሩ፣ ማስተዋልን ያመለክታል። ልብ ካላየ ዓይን አያይም የሚሉት የአባቶች ተረት አለና ይሄማ በጽድቅም እኮ ይደረጋል። እኔ ከዚሁ ደራ ወረዳ ተወልደው ያደጉት አቡነ ሐራ ድንግል እንዲያው አባቶች ሲሉ እንደሰማሁት እንዲህ የአዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም እኔ አባ ዮሐንስ ገብቼ መጥረቢያ አድዋማና መጋዜን ይዤ በዚህ በተቀደሰው ተራራ ላይ ይህንን ታሪክ እንዳስቀመጡት ሁሉ አባታችን አቡነ ሐራ ጻድቁ በዘመናቸው በ16ኛው ክፍለ ዘመን እንዲሁ ከተወለዱበት ሀገር ላጉና እዛው በተወለዱበት ቀበሌ ገዳም ለማቅናት መከራቸውን ሲያዩ መጥረቢያቸውን እዛው አረጉን የቆረጡና ዛሬ ሕዝብ የሚፈወስበትን ቦታ ለመመስረትና ታሪክ አስቀምጦ ለማለፍ ብቻቸውን መጥረቢያቸውን ይዘው ሲወጡ ሲወርዱ ሲሰሩ ቆዩና ደከማቸውና ለማረፍ ሲሄዱ መጥረቢያው ጠፋቸው። መጥረቢያ ጠማማ ነው አይደል? እናንተ የከተማ ሰዎች ያለ መስኮት አታውቁም። መጥረቢያ ማለት መስኮቷ ብቻ ነው እንጂ መጥረቢያ ምን አይነት ሲሆን ወንቅሸት ነው እድሉ ገጥሟቸው አድዋማና ካፋ የጨበጣችሁ የታደላችሁ ሰዎች ለአሳር ለመከራ ለጉድ ተወልጃለሁ እኮ አልላቀቅ አለ መቆፈሪያው ከእጄ አለ። እንደኔ አይነቱ ከተፈጠርኩ አንስቶ ልቅሶ እንባ የተቀያየ እንዴ የሳይንሱን ፈተና ያልቃል እኮ፣ ባዮሎጂ ኬሚስትሪ ያልቃል እኮ። የሰይጣን ፈተና የማያልቅ ማለቂያ የሌለው እየቀየረ እያሳደገ ይሄዳል። አንተ እውቀት በሰፋ እምነት በጸና ቁጥር ፈተናውን እያጠነከረ ይሄዳል። አይዞህ እናንተ የምጠብቁት እኮ በኃይል መጥቶ ተንከባሎ ተወርውሮ የሚማታ ነገር ነው። የሰይጣን ሴራ እኮ መላ ነው፣ ጥበብ ነው እኮ። ብቻ ዋናው ነገር ታሪክን ያጥፋ፣ ህይወትን ያጥፋ። ምን አገባው? በሰማይ ሰማይ ተቀዶ የሚወርድ አይደለም። ምድር ተተርትሮ የሚመጣ አዲስ ድንቅ ነገር አይደለም። የሰይጣን ሴራ አይጨበጥ፣ አይመረመር። ይሄ ነው ለትርጓሜ ለፍቼ ያስቸገረ ነበር። ባላሰብነው ነው የሚመጣ እኮ። እኔ ድግም ባሕታዊ እንዳትሆኑ ወገኖች፣ ይቅርባችሁ። እውነት በገዛ እጅ መከራ መግባት ነው። በገዛ እጅ ስቃይ መግባት ነው። ለእኔም መውጫውን ይስጠኝ። ግን ተመቅኝቶልህ ነው እንዳትሉ፣ ከፈለጋችሁ ግቡና ሞክሩ። አዎ ዛሬ ጀምሮ ግቡ። ኢትዮጵያ ተራራዎች ብዙዎች ናቸው። አድባራቱ ገዳማቱ ብዙ ነው። ከተማውም ደግሞ ብዙ ባሕታዊ ይዞታል። ወለተ ማርያም እያለ ይሄዳል። ይሁን የመሰለኝ የምቀኝነት የለኝም። መከራው ግን ሁልጊዜ በእንባ ሲታጠቡ መኖር፣ ሳይሰርቁ ሳይቀጥፉ መልካም እየሰሩ እንዴት እንደመካከል አቤት ጉድ ለካ። አንተ በአንዷ ኮሳሳው ጎጆ ተከብረህ ትኖራለህ። እንዲህ አይነት የታሪክ ሰዎች ግን እንደ ጥራጊ እንደ ጉድፍ ተጥለው መከራቸው ሲበዛ የዲያብሎስ የሰይጣን እንደው መረማመድ እኛ በመንፈስ ቅዱስ እንቀጠቅጠዋለን፣ እሱ ደግሞ በሰው ላይ አብሮ ይፈትነናል። እኔ ጋር ናችሁ? ምግባይት ያበጥንተ ነገር ነገሬን አልረሳሁትም። ጻድቁ አቡነ ሐራ ድንግል እዚሁ ደራ ተወላጅ፣ ደግም አለ ክፉም አለ በዚህ ወረዳ። ታዲያ ወገኖች ሆይ መጥረቢያቸውን ከትከሻቸው ላይ አድርገውት ነበር። ከትከሻቸው ላይ አድርገው ሲቆርጡ ሲቆርጡ ነው ትከሻቸው ላይ አድርገውታል። እንዲህ ነው የምናደርግ ነው። እኛም ድሮ በዛ በልጅነታችን ለአባቶቻችን ፍልጡን እየፈለጥን የድሮ ባሕታውያን እሳትን የሚሞቁ፣ ዛሬ የዛሬዎቹ ደግሞ እሳት መሞቅ ቀርቶ እንደው አሻሮ ለመቁላት ለሌላ ስራ ከሆነ እሳትን አናየውም። ዛሬ እሳት ውስጥ የሚያስጠጋንን የለም። ድሮ ግን ያው የገጠሩ ሰው እርሻ ሁሉ እሳት መሞቅ ይወዳል እንደ ልምድ ሆኖ እና ድሮ እንጨት ስንፈልጥ እኛ በትከሻችን ላይ ነው የምናደርገው። ጥሩ የሆነ ደስ የሚያሰኘውን ጽናት ያለውን ጠመም ያለ እንጨትን ቆርጥና ጠርበን እናዋድደዋለን ከብረቱ ጋር። ጻድቁ አቡነ ሐራ ድንግል እንዲህ አድርገው ሲሰሩ ገዳምና ታሪክ ሲያቀኑ ከትከሻቸው ላይ እንዳደረጉት ረሱት። ልብ ካላየ ዓይን አያይም የሚለው እናመጣለን። ያን ጊዜ ሲቆርጡ ከዋሉበት ሁሉ ሄዱ። ከትከሻቸው እኮ ነው ያለ መጥረቢያ። እኔ እኮ ገንጀብ ብሎ አለ ወደ ታች ወርዶ እንደኔ እንደዚህ እንደ መቋሚያ ግን አላዩትም። ቢሄዱ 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 ከዋሉበት ሁሉ የለም ያ መጥረቢያ። አይ ጌታ ሆይ መጥረቢያ የት ሄደ? ከምን ጣልኩት ብለው እንደው አንዱ ድንጋይ ወንበር የለም አይደለም፣ ገዳም ለማቅናት ወንበር አይታሰብም። ከቀና በኋላ ነው እንዲህ ሲስተካከል ነው ወንበር የሚገኝ። እና እንግዲህ ጌታ ሆይ እንደው አንተ እንግዲህ ራስህ ግለጠው አሉና ደክሟቸው ዘጭ ብለው ሲቀመጡ ያ የመጥረቢያው እጀታ ጉልበታቸውን መቱ። ልብ ካላየ ዓይን አያይም ወገኖች። ዋይ ጉድ! ይሄ እኮ ብቻዬን ስለሆነ ነው። ሰው ባይኖር ነው ከኔ ጋር። ሰው ቢኖር ኑሮ ይኸው ከትከሻዎት ላይ ነው ያለ ይለኝ ነበረ እኮ። እግዚአብሔር አምላክ ሆይ ከብቸኝነት አውጥተህ ታማኝ አገልጋይ፣ ታማኝ ረድ ስጠኝ አሉና ጸለዩና ለመኑት። አባ ገብረ ማርያም እኔን ታማኝ ልጅ ስጠኝ ብለው እንዳገኙ፣ እኔ ደግሞ ከቤተሰቦቼ ለይቶ በሃይማኖቴ በተጋድሎዬ በሐዋርያነት በባሕታዊነት የሚያጸናኝ ሰው አባት ላክልኝ እያልኩ እሳቸው ልጅ እኔ አባት ጸሎታችን ሰምሮ ጸሎታችን ተገናኝቶ እኔና እሳቸው ለረዥም ዘመን በብሕትውና አብረን እንድንኖር ያደረገ አምላክ አንቺም አሁን ጥሩ ባል ስጠኝ ብለሽ ለምኚው ተተት አድርጎ ቤትሽ ያመጣልሻል። ግን አንዱ ቢመጣ እሳቸው ያሉት ነው ብለሽ እንዳታስተናግጂ። አዎ፣ እቺ ቀላሏ ነገር ትቀበሉኛላችሁ። አይከብዳችሁ፣ አይጨንቃችሁ። እቺ ቀላሏ ፊደል አሁን አይ ከቤትሽ ይመጣል ብለውኛል። አሁን ነገ ስተኝ እንዴት ነሽ ገሊትዬ እያለ ሲመጣ አይ የእንተ ዮሐንስ ያሉት ነው እንዳትሉና በኋላ ደግሞ በምስጋናው ፈንታ ወቀሳው እንዳይበዛ አርፌ የተቀመጡ ሰው ከስራው ሁሉ ያሰራው ሰው እንዲጋባ አጋብቻ ተያይዘው ሁለት ሆነው ወንዱና ሴቱ ሲመጡ እመክራለሁ። ይሄ ክፉ ነገር አለ፣ ይሄ በጎ ነገር አለ፣ ይሄንን መቻል አለባችሁ፣ ይሄንን መታገስ አለባችሁ ብዬ መርቄ ከመስደድ በቀር ገብረ ማርያምን ወለተ ማርያምን አግባ ብዬ አላውቅም። እስካሁን ድረስ ሰው አጋብ ለምን አማጭ ረማጭ እነሱ ባይግባቡ እኔ መታማት የለብኝም። የእኔ ብሕትውና መወቀስ የለበትም። እንዴት እያወቁ አባ ዮሐንስ አጋብቶ እንዴት ተፋታ? እኔ ይጠቅማል ብዬ ነው ያጋባው ቢሆን ኑሮ ታዲያ ባይሆንልሽ እኔ ልታብይ ነው። እዚህ ሁሉ ብልጥ ነኝ። እንደፈለገ ህይወቴን በርበሩ ስማ የሚያሰናክል ነገር ገብቼ አላውቅም። ይህን ገዳም መስራት የሚያሰናክል አይመስለኝም። ብኖረው ታሪክ ነው፣ ብሞት አባቶች የሰርተው። አሁን ግን ወለተ ማርያም ከገብረ ማርያም ጋር አጋብቼ ብኖር ባይለበት አይቀርም። ብሞት አቤት አርመጠመጡኝ ነፍሳቸውን አይማር ትለኛለች። ባይሆን ተኝቻለሁ አያወሩበት። ስለዚህ ሰው ልመንኩስ ሲሉም ብዙ መክሬ አስተምሬ ምንኩስና ማለት እስካሁን ከእናት ከአባት ከትዳር ጓደኛ ጋር ቆይታችኋል፣ ከስራ ባልደረባ ጋር። አሁን ግን ከእግዚአብሔር ጋር ነው ቃል የምትገቡት። እግዚአብሔርን መንፈስ ቅዱስ እንዳትፈታተኑ አትችሉትም። ይሄ ቆብ ቀላል አይምሰላችሁ። አንዲት ልጅ እኮ ናት። ስለ ቆብ ስናነሳ እዛ አሜሪካ ሳለሁ እዛ ጎጃም ሳለሁ እና ቀልጠፍ ብላ የምትናገር ልጅ ናት። ስለ ቆብ እናነሳለን እንዴ አለች። የሀገሯን ተራራ ጠራችን። ከማን ማንያ ተራራ ፍልጥ የሚበልጥ ነው ቆብ የሚከብድ ነው አለች። እንደ ቆብ እንደ ፍልጥ ቆጥረው ነው። እዛ ከሀገሯ ለካ ፍልጥ እየለቀመች በራሷ ትሸከም ነው። ቆብ ቆብ ይህን ያህል የምታከብዱብን፣ ይህን ያህል እንዲሁ እንደ ክፉ ነገር እንደ ከባድ ነገር የምትቆጥሩት ከፍልጥ ሊበልጥ ነው ቆብ አለ። ኧረ ከፍልጥ ፍልጥ ነው። ለሁሉም ገብታችሁ ሞክሩ። እሺ። አዎ፣ ብዙዎች አሁን እንደ ቀልድ አድርገን ዘማሪዎች ልጆቻችን አሉ። ከዚህ በብዙ በሽታ መጥተው ይሄዳሉ። ሌሎችም እንዲያው የንግግር ልውውጥ የምናደርጋቸው ልጆች ጋር ስንወያይ ቆብ የተነሳ እንደው ድንግጥ ይላሉ። እንደው ደህና ስናወራ ስንጫወት ቆይተን በቀናችን ቆብ ስናነሳ ድንግጥ፣ ባል ሲነሳ ደስ ይላቸው። ተሳሳትኩ እንዴ? ተሳሳትኩ ወይ? አልተሳሳትኩም። ባል ሲነሳ ደስ፣ ስለ ሚስት ሲነሳ ደስ ይላቸዋል። ቆብ የተነሳ እንደው ድንግጥ ብለው ግራ ገብቷቸው። አይ ሌላ ግን ከእናንተ እና እንዲያው የትኛው ነው ጥሩ ቦታ የያዘ? የትኛው ነው መልካም ስራ የያዘ? ለምን ሰይጣን እኮ መልካም እንዳንሰራ ስለሚያስጨንቀን እንጂ ደግሞ ገብቶ መወሰን እንጂ አለ። እኔ አሁን ይልቁንስ በላይ በላይ ዶፍ እያወረደ ግራ አጋባኝ። ብሕትውናን የመሰለ ሕይወት አለ።
እንዲያው ባይፈትነኝ ኖሮ፣ እንዲያውም ባይደርስብኝ ኖሮ እንደዚህ አይነት ሕይወት ምን አለ? ብቻህን ገብቶ ይሄን ሁሉ ሕዝብ ማግኘት ወገኖች፣ ብቻህን ገብቶ ራስ በሽተኛ ሆኖ ይሄን ሁሉ ሕዝብ በራስ ቁስል በራስ መከራ ይሄን ሁሉ ሕዝብ ሲፈወስ ማየት ከዚህ በላይ ምን ጌትነት አለ? ራሳችሁን ለማዳን አይደለም የምትንከራተቱ? ይሄ ሁሉ ሕዝብ ሲድን ማየት፣ ይሄ ሁሉ ዓይኑ ሲበራ፣ ጆሮው ሲሰማ፣ ልቦናው የቀና ሲሆን ማየት ከዚህ በላይ ምን ጌትነት አለ? አይ አትደንግጡ፣ አይዟችሁ። እኛም ብትሉም አናስገባችሁ። ስለዚህ ያይ ዘንድ ዓይኑን ግለጥ አለ ኤልሳዕ። ትምህርታችን በማቴዎስ ምዕራፍ 23 ቁጥር 16 ላይ ነው የነበርነው። ስለዚህ እናንተ ጻፎች ፈሪሳውያን ደንቆሮችና ዕውሮች ናችሁ፣ እያዩ ስለማያዩ። በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 41 ድረስ አልፎ አልፎ አነሳሳላችኋለሁ። ከእናቱ ማኅፀን ጀምሮ ዓይነ ስውር ሆኖ የተወለደ ዓይነ ስውር ነበረና ያ ዓይነ ስውር የጌታ ደቀ መዛሙርት ተፈታተኑበት። መምህር ሆይ፣ ጌታ ሆይ፣ ይሄ ልጅ ይሄ ሕፃን ከእናቱ ማኅፀን ጀምሮ ዓይነ ስውር ሆኖ ተወለደ። በወላጆቹ ኃጢአት፣ ወላጆቹ ግፈኛ ሆነው፣ ወላጆቹ ኃጢአተኛ ሆነው፣ ወላጆቹ እግዚአብሔርን በድለው ነው ወይስ እርሱ ሳይወለድ በድሏል ወይ? ኧረ ሰው ሳይወለድ የሚበድል የለም። ነገሮች ሁሉ ከተወለዱ በኋላ ነው። ጌታ ግን ከማኅፀን ክፋታችን ስለሚያውቅ ያዕቆብን ወደድኩ ኤሳውን ጠላሁ ብሏል። ሳንወለድ ያውቀናል ጌታ። የሚጨመር የለም፣ የሚቀነስ የለም። ንስሐ በመግባት ሰው ምናልባት የተጻፈበትን የተጠራበትን ክፉ ነገር ሊቀይር ይችላል። ማረኝ ይቅር በለኝ ብሎ ይቅርታ ጠየቀ። ደግሞ ሰው አለን ዘለን ብሎ ካሳለፈ ታላቅ ሰው ይሆናል ብሎ በታላቅ ስም የተጠራ ሰው ያን ዕድሉ ሊዘጋው ይችል ይሆናል። ሀገርማ ታላቅ ከተማ ታላቅ ሀገር ትሆናለች የሚሉ ትላልቅ ሀገሮች አሉ። ግን እንዳልሆነ ሆነው የሚያልፉ አሉ። ምን ጥሩ ስራ ካልተሰራባቸው ወዮ ልጅ ኮራዚ ወዮ ልጅ ቤተሳዳ የተባሉት መልካም ለመስራት ያውቃሉ። ሰውም መልካም ከሰራ የፈለገ ቢሆን ትናንትና የፈለገም ተብሎ በሰውም በማንኛውም ነገር ክፉ ቢሆን ከተስተካከለ ጌታ የማይምርበት ጉዳይ የለም። ክፉ ከሆነ ደግሞ ጥሩ ጥሩ ስም ተብሎ እንዲያው ክብር ስትከበሩ ምትኖሩ መጨረሻ ተወላገዳችሁ በነፍሳችሁም ሲኦል ነው፣ በስጋችሁም ነው ጉስቁልና ነው። ፍጻሜያችሁን ያሳምርላችሁ። እና በዮሐንስ ወንጌል አዎ ወላጆቹም ኃጢአት አልሰሩም አለ ጌታ ኢየሱስ ክርስቶስ። ይሄ ሕፃንም ከእናቱ ማኅፀን የሰራው ነገር የለም። ነገር ግን በዚህ ልጅ ላይ የእግዚአብሔር ኃይል ሊገለጥ ዓይነ ስውር ሆኖ ተወለደ ካለ በኋላ ጌታ ኢየሱስ ክርስቶስ ምራቁን ተፋና ጭቃውን አነሳና ግንባሩን ቀባው። ሂድና በሰሊሆም መጠመቂያ ተጠመቅ አለው። ያም ዓይነ ስውር እየተመራ ሄዶ ተጠምቆ ሲመለስ ዓይኑ ቦገግ አለለት። ዓይነ ልቦናችሁን ያብራላችሁ። እኔ መቼም ከፋም በጀም ለዚህ አልጨነቅም። ይሄንን እንዲያው እንኳን መጥፋት አይቆርጥማችሁ፣ አይኔን ቆርቆሬ ነው የምትሉት። ክፉ ነገር አይድረስባችሁ። ለዚህም ቢሆን ግን የመጀመሪያው ዋናው የኔ ምኞት የኔ ሀሳብ ሰው ልቡ ብሩህ ከሆነ ሌላ የሚጨልመው ነገር የለም። ልቦናችሁን ያብራላችሁ። ብሩህ ልቦና ካለው ለትዳር፣ ብሩህ ልቦና ካለው ለስራ፣ ብሩህ ልቦና ካለው ለስጋው ዓለም፣ ለነፍሱ ብሩህ ልቦና ካለው እንኳን ለራሱ የሰውን ሕይወት ያበራል፣ የሰውን ትዳር በባልና በሚስቱ መሃል ገብቶ ሰላም ለመፍጠር፣ በረከት ለመፍጠር፣ የሰላም እንጀራ እንዲሆን አቤት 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 እንዴት ላድርጋችሁ ታዲያ! የማይሰጥ ነገር ከሆነ፣ የሚሰጥ ነገር ቢሆን ኖሮ እንዲያው ብዙ ሳላደክማችሁና እኔም ሳልደክም ሰጥቼ ደህና ሰንብቱ ነበር። ይሄ በትምህርት ነው የሚሰጠው። እናንተም ስታምኑበት ዓይኑ የጨለመውን ሰው ዓይነ ስውሩን ምን ላደርግልህ ትወዳለህ? አሁን በፈቃድ የሚሆን ነገር ስለሆነ ከፈቀዳችሁ አሁኑኑ ልቦናችሁ በርቶ ብሩህ ሆኖላችሁ መሄድ ትችላላችሁ። ልቦናችሁ ብሩህ ያድርግላችሁ እግዚአብሔር። እና አሁን ዕለቱ ሰንበት ነበረ፣ የሰውዬ ዓይኑ ብርሃን ያገኘበት። አይሁድ ደግሞ የሰውየው ከእናቱ ማኅፀን ዕውር ሆኖ ብርሃን መገለጡ ብርሃን ማየቱ ሳያስደንቃቸው በሰንበት ዓይን አበራ ብለው ሊከሱት ፈለጉ። ሄዱና ወላጆቹ እናንተ ሰዎች ይሄ ልጅ ዓይነ ስውር ሆኖ አልተወለደም ነበር? አዎ። ቁጥር 16 ላይ ደርሻለሁ።
አዎ ዓይነ ስውር ሆኖ ተወልዶ ነበር። እና ማን አበራው? ማን ገለጸለት? ማን ፈወሰ? ያ ጊዜ ጌታ ኢየሱስ ክርስቶስ ፈውሷል የሚል የሚመሰክር ካለ ከምኩራብ አውጥቶ ይሰዱት ነበርና ፈርተው፣ አሁን እየፈራችሁ እኮ አባ ዮሐንስ ማትሉ አላችሁ አይደለም? በየሆቴሉ በየመጠጥ ቤቱ ዮሐንስ ከተባለ ይጣሉናል። ዮሐንስ ካለ እንዲያው ጭቅጭቅ ይነሳል። ዝም። ልክ ነው፣ ጥሩ ነው። እየተጋጩ ክርስትና የለምና ተስማምቶ ነው። ባል ያልፈቀደው ክርስትና፣ ሚስት ያልፈቀደችው ስራ ሁሉ ከንቱ ነው። ተመካክሮ ግን ሃይማኖትን መካድ ለሚስት ተብሎ አይቻልም እንጂ ሌላው ስራ ሁሉ ተስማምቶ መፈጸም ነው። ሃይማኖትን ግን መካድ አይቻልም። የባለቤት ሚስትህ ሌላ ሃይማኖት ተከተለችና አንተ ተከተል አይባልም። ነገር ግን ሌላውን ነገር ተስማምቶ ነው ማለት። ጾምን፣ ሌሎችን መንፈሳውያን ሕይወቶች ተመካክራችሁ አንድ ልብ ሆናችሁ ብታደርጉ እግዚአብሔር ይቀበላችሁ። እኔ እንዲህ ነኝ የምትል ከሆነ እሷም ሆነ አንተ እግዚአብሔር አይቀበልም ለማለት ነው። እና ወላጆቹ አይሁድና ሽማግሌዎች ቀረብ አሉና ንገሩን፣ ማን ነው ዓይኑን ያበራለት? ዓይነ ስውር መሆኑን ካረጋገጣችሁልን ማን ዓይኑን ከፈተው አበራለት፣ ፈወሰው? አይ እኛ ዕውር ሆኖ መወለዱን እናውቃለን፣ ተጨባጩ ጉዳይ ነው። ማን እንዳበራለት ማን እንደከፈተለት ሙሉ ሰው ነው፣ ራሱን ጠይቁት። አሳልፈው ሰጡት፣ ልጃቸው አሳልፈው ሰጡት። አሁን እሱ ጌታ ኢየሱስ ክርስቶስ ነው ብሎ ሲመሰክር እነሱ የፈሩትን መወገር ሊገጥመው ነው። እነሱ የፈሩት መሰደድ ሊገጥመው ነው። አይደለም እንዴ? እነሱ ያዩትን ቢመሰክሩ ምን አለ? አይተዋል እንደፈወሰላቸው ልጃቸው። ይህ እኮ ነው ችግሩ። ትድናላችሁ፣ ጠላት ትሆናላችሁ። ኧረ ግድ ድናችሁ እንደፈለጋችሁ አሉ ብቻ እንዲያው ዳኑ እንጂ ከተተበተባችሁበት የሰይጣን ማሰሪያ ተፈቱ እንጂ እኔ እዛ እንደዚህ እንደተጻፍኩበት ተጠርቼ ተወልጃለሁ። ያው እንግዲህ ሕይወቴን በሙሉ እንዲሁ አሳልፈዋለሁ። እናንተ ዳኑና እንደፈለግ መልካም ብትሰሩ ብድር ብትመልሱ መልካም፣ ባትመልሱ እንዳሻችሁ ምሕረት ይላክላችሁ። ግን ከዚህ ዓለም መልካም ነገር አይጠበቅም። ምን ቢሆኑለት እንዲያው ትንሽ ነገር ትንሽ የገንዘብ የቃል ኪዳን ግንኙነት ከተፈጠረ ጠቅልዬ ልውሰደው ማለት እንዲያው አልበቃም። የሆዳችን ስፋት ጠቅልዬ አይበቃውም ሰው በቃ ምን ይሻላል ወገኖች? እኔ ቢያማክረኝ አልፈጠርም ነበር። ፈጠር ነው እንዴ ያ ጊዜ ይህ ሁሉ መከራ አሳይቶ እንደዚህ አይነት ስውር ምን ላደርግ ትወዳለህ ቢለው ይህን ሁሉ መከራ እያየ ምን ወዳለህ? ማን ዘልቀው ፈተና ነው በዚህ ዓለም ላይ ያለና እንድንዘልቀው አድርገን እግዚአብሔር አምላክ። አሁን ወላጆቹ ራሱ ሙሉ ሰው ነው ጠይቁታል። ቀረበና ተጠየቀ። አንተ ልጅ ከእናቱ ማኅፀን ዕውር ሆነህ እንደተወለድክ ተነግሯል። ማን ነው የፈወሰ? አንድ ሰው ምራቁን ተፋ፣ ጭቃው ግንባሬ ቀባ፣ ምራቁን ለውሶ ሂድና በሰሊሆም መጠመቂያ ተጠመቅ አለኝ። ስመለስ እንደ ቅርፍት የተጋገረው ከግንባሬ ለወደቀና እያየ ተመለስኩኛልና ማንነቱን ገለጠ ኢየሱስ። በሸቃቸው። አንተ ደግሞ የእሱ ደቀ መዝሙር መሆን ትፈልጋለህ? ለምን መሰከርክ እኮ ነው። ለምን እውነት ተናገርክ እኮ ነው። እዚህ ላይ ይሄ ሲነጋገሩ ጌታ ኢየሱስ ክርስቶስ ወደ 37 እየደረስኩ ነው። ቁጥር 37 ላይ እንዲህ አላቸው፣ የሚያዩት እንዳያዩ እንዲታወሩ፣ የማያዩት ደግሞ እንዲያዩ፣ የማይሰሙት እንዲሰሙ፣ የሚሰሙት እንዳይሰሙ እኔ ወደዚህ ዓለም መጥቻለሁ። እኔ ጋር ናችሁ ወገኖች? የሚያዩት እንዳያዩ ማለት ዓይን ያላቸው ሰዎች በዓይናቸው እንዳይመለከቱ፣ እንዳይመራመሩ፣ በጎ ነገር እንዳይገለጽላቸው። የማያዩት እንዲያዩ ማለት ደግሞ ዓይነ ስውሮች ዓይን ተገልጦላቸው እንዲያዩ በምድር ላይ እንዲመላለሱ እኔ ወደዚህ ዓለም መጣሁ። ሉቃስ ምዕራፍ 2 ቁጥር 34 እና 35 ላይ ይሄ ሕፃን አለ ስምዖን ነቢዩ፣ ይሄ ሕፃን በመወለዱ አለ ከእመቤታችን ከድንግል ማርያም ተቀብሎ አቀፈውና ስምዖን ያ ሽማግሌው አረጋዊ ስምዖን በቤተ መቅደስ ይኖር የነበረው የጌታን መምጣት ያችን የድነት ቀን ተስፋ አድርጎ ሲጠባበቅ ነበር። ይሄ ሕፃን ለብዙዎች ለእስራኤላውያን ለመነሳታቸው፣ ለብዙዎች ለእስራኤላውያን ለመውደቃቸው ተወለደ። በአንቺ ግን በልብሽ ሰይፍ ያርፋል አለ። የተዋሕዶ ልጆች እኔ ጋር ናችሁ?
ለብዙዎች ለመውደቃቸው የተባለ እያሙት እየጠሉት ይሰቀል ይወገር ያሉት ወደቁ። ለብዙዎች ለመነሳታቸው ለክብራቸው የተባለ እነ ጴጥሮስ እነ ዮሐንስ ቤት ትዳር ጥለው ተከትለውታል። እነ ማቴዎስ እነ ዘኬዎስ የእሱን ቃል ፈጽመው ምክሩን ትምህርቱን ተቀብለው እነ ማርያም መግደላዊት ሁሉን ጥለው ተከትለውታል። እና ለብዙዎች ለመነሳታቸው ከኃጢአቱ ዓለም ንስሐ ገብቶ የእግዚአብሔር መንግሥት የወረሱ ሞልተዋል። እንደገና እኛ ካህናት ነን፣ እኛ የመቅደስ አገልጋዮች ነን ሲሉ ደግሞ የወረዱ የተንኮታኮቱ ስቀለው ስቀለው ያሉ አሉ። ለነዛ ለመውደቃቸው፣ ለነዛ ደግሞ ለመነሳታቸው። አንተ ነው የሆነው፣ አንተን ያማ፣ አንተን የጠላ የዚያን ያህል ክብር ባይኖረንም፣ የዚያን ያህል ክብር ባይኖረንም አንተንም ወንድሜ አንቺንም እህቴ ሆይ የጠላሽ ያማሽ በአንቺ ትዳር የገባ ይወድቃል፣ ይንኮታኮታል። ሰውን ክብሩን ልንለካው እግዚአብሔር አልፈቀደምና ደረጃችን ቢመጣጠንም እንዳቅማችን ለይች ሕፃንም ቢሆን በይች ሕፃን ላይ ግፍ የፈጸመ ሁሉ ይወድቃል። በፈጸመው ግፍ ወይ የባሰ ይወልዳል፣ ካለበለዚያም ደግሞ አካሄዱ ከፍቶ ሕይወቱ ተበላሽቶ ይሞታል። እንደምን ቆያችሁ? ያይ ዘንድ ዓይኑን ግለጥለት። ኢሳይያስ ምዕራፍ 26 ቁጥር 9 ላይ እነሆ ኃጢአተኛው የእግዚአብሔርን ክብር አያይም። የእግዚአብሔርን ክብር፣ ምሕረቱን፣ ቸርነቱን አያይም፣ አይመለከትም። እንኳን ሌላ ኃጢአተኛው ይህንን ሰፊ ትምህርት ሲሰማውን ጆሮ እንደዚህ አያደምጥም። የሚያሰላስል ሌላ አሁን ሌላ ቦታ ነው ያለው። እኔ ጋር ናቸው፣ እኔ ጋር ናቸው። አሁን እዚህ ውስጥ ፈልጌ እንደ ኃጢአተኛ የምለው ሰው ካለ፣ ኃጢአተኛ የማየው ሰው ካለ፣ መምህር መቼም የሁሉን ዓይን ነው የሚመለከት። ትምህርት የሚቀበለውን የማይቀበለውን ያያልና እስቲ አንተ ወንድሜ ብዬ የት ነው ያለው? ባህር ዳር ነኝ የሚለው። እኔ የጠየቅኩት ስለ ትምህርቱ፣ ስለ ርዕሱ፣ ስለ ቁጥሩ፣ የትኛው ቁጥር ላይ ያለው ነው? እኔ ባህር ዳር ነኝ። እሱ የሚያሰላስል ባህር ዳር ነው። የሚያሰላስል የስጋውን ነገር ነው። እነሆ በረኛው ባይታዊ የበረሃው መናኝ ቆሞ የእግዚአብሔር መንግሥት እየሰበከ የወንጌሉን ቃል እያብራራ አንተ ባህር ዳር ታንጎዳጉዳለህ ድራፍት ከሚጠጡት ጋር፣ አንቺ ደግሞ ወደሽ ሆቴልሽ ብቻሽን እየለቀለቅሽ ቅጨው ደግሞ ታላለሽ። ይሄ ነው እንግዲህ እያዩ አያዩ እየሰሙ አይሰሙ የተባለ ለዚህ ነው። መቀመጥ አይደለም ቁም ነገሩ፣ መስማት አይደለም ቁም ነገሩ፣ ማስተዋል ነው ወገኖች። ማስተዋል ይስጣችሁ እና ኃጢአተኛውን የእግዚአብሔርን ክብር የተቀደሰውን ሕግ እግዚአብሔር እንዳይሰማ ያርቀዋል፣ ያሸሸዋል፣ ልቦናውን ይለውጠዋል። ሌላ ሌላ ነገር እንዲመለከት፣ እንዲያስብ፣ እንዲመኝ፣ እንዲያሰላስል ያደርገዋል። ከዚህ ያውጣችሁ። ግማሾቻችን ምስኪኖች ወገን ዘመድ የሌለን አስተማሪ ሳይኖረን ተፍጨርጭረን ጥረን ግረን በላያችን ላይ ጫፋ እየተጎተተ ስማችን እንዳይጠራ አባ ቀርቶ እንዲያው ዮሐንስ እንዳልባል እዚህ ስም አጠራሪ ጠፍቶ እንዲቀር እየተደረገ እንደምንም ጥሰን ወጠን እዚህ ደርሰናል። ሌሎቻችሁ ደግሞ እንድትወጡ መከራ እያየን እጅህን ይዘህ ተነስ ስንል እምቢ አብረኸኝ ውደቅ፣ አልወድቅም፣ እኔ አልወድቅም። እሺ እንደው መውደቁን ከተስማማህ ከዚያው እንዲህ ላድርግ። እኔ እንድትነሳ ነው የምፍጨረጨር መከራዬንማ። ተነስ በቃ እስካሁን ተዘብዝበህ ጭቀው በስንፍናው ሕይወት ወድቀህ ዋልሰራ ዋላሰራ ተነስ እያልኩ ነው የምመክርህ። ጭንቅላትህ እንዲነቃቃ እንዲያስተውል ለስራ እንድታሳምረው ልብህን ለተቀደሰ ዓላማ ልብህን እንድታሳምረው ነበር የምጮህ። አልሆን ካለ ግን የራሴ ልጅ ተከት አድርጌ እኔ ያንተ መውደቅ አይስማማኝም። እሺ፣ ስለዚህ ነው ልቦና ይስጣችሁ። የሚያዩት እንዳያዩ፣ የሚሰሙት እንዳይሰሙ፣ የማያዩት እንዲያዩ እኔ በዚህ ዓለም መጥተዋል እና ቁጥር 36፣ 37 እስከ 41 ድረስ ዮሐንስ ወንጌል ምዕራፍ 9 41 ድረስ አንብቤላችኋለሁ። የሰማችሁትን በልቦናችሁ ያሳድርላችሁ፣ በልቦናችሁ ያሳድርላችሁ። አሁን እናንተ የመጣችሁ ለጸበል፣ ተጠምቃችሁ ለመፈወስ፣ ተጠምቃችሁ ለመዳን። ነገር ግን በየትኛውም የጸበል ቦታ የማይደረግ የወንጌል አገልግሎት በከተማው መስበክ ባይመቸን፣ በሌላ ቦታ ዙረን ተዛውረን ማስተማር ባንችል፣ እነሆ እግዚአብሔር መንፈስ ቅዱስ ጠርቶ ያመጣህን ወገኔ እንዲህ እመክርሃለሁ፣ እንዲህ አስተምርሃለሁ። በቀሪ ዘመናችሁ ለመጠቀም ያብቃችሁ። ይህ በከንቱ ማለፍን አልፈልግም።
እንደምን ቆያችሁ? ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ጀምሮ በ17ኛው ቁጥር ላይ እነሆ ያይ ዘንድ ዓይኑን ግለጽለት ባለው ርዕስ ይሄ የተባለበት ምክንያት የሶርያ ንጉሥ ኤልሳዕን ለማስፈለግ ፈረሰኛና ሰረገለኞችን ሁሉ ባለሰረገላዎችንና ባለፈረሶችን ባለሰይፍና ባለጎራዴዎችን ልኮበት ነበር። ማን እንዲፈለግ ነው? ኤልሳዕ ነቢዩን አምጡ እጁን ይዛችሁ ወይም ቆርጣችሁ ጣሉት ብሎ የሶርያው የደማስቆ ከተማ ንጉሥ ወደ ኤልሳዕ ሰራዊት ልኮ ነበር። ማልዶ ግያዝ የኤልሳዕ አገልጋይ ሌሊት ቤት ለማጸዳዳት ደጃፍ ከፍቶ ሲመለከት ኤልሳዕ በጸሎት ላይ ሳለ ተራራው በሙሉ በሰራዊት ተከቦ ነበር። ደንግጦ እየዘለለ ገባና ጌታ ሆይ ተከበናል አለና ለኤልሳዕ ነገረው። ኤልሳዕ ግን እንዲህ አለ፣ አይዞህ ከእነሱ ጋር ካሉት ከእኛ ጋር ያለው ይበልጣል፣ አትፍራ ነው። ተመልከቱ፣ እኔ ጋር ናቸው። ከእነሱ ጋር ካለው እዛ ፈረሰኛ ባለሰረገሎች ባለሰይፎች ይልቅ ከእኛ ጋር ያለ የእግዚአብሔር ኃይል ይበልጣል ቢለው አላምን አለ። መርበድበድ ሆነ። እናቴ ድረሽ አለቅን አለቅን። ያ ጊዜ ነው እንግዲህ ይሄ ነገር ይመጣ። ቢመክረው ያለ ቢያስተምረው ቢነግረው አልሰማ አለ። ጌታ ሆይ አዎ፣ ሌላ አማራጭ የለንም ነው። እንዲህ ጩኼ ጩኼ ካልሰማችሁ ጌታ ሆይ ነው። እንዲህ እንባዬን እያፈሰስኩ እንዲህ ላቤን እያንጠፈጠፍኩ ሌሊት በጨለማ ቀን በዝናብና በፀሐይ ላይ ቁሜ ካልሰማችሁ ጌታ ሆይ ዓይነ ልቦናቸውን አብራላቸው ማለት ብቻ ነው። ሌላ እዝነ ልቦናቸውን ክፈትላቸው የማልቀስ ነው። ሌላ ምን አደርጋለሁ? በጡጫ አግታቸው። ግያዝን መከረው፣ ግያዝን አስተማረው። አትጨነቅ፣ ምንም አይደርስብንም፣ እግዚአብሔር ከኛ ጋር አለ፣ ሰራዊተ መላእክት ከኛ ጋር አሉ፣ አትጨነቅ ነው። እንዲያው መሬት ሊውጠው ወደቀ። ጌታ ሆይ ያለ ወደ ሰማይ አሻቀበ። ሲጨንቀን ነው ወደ ሰማይ። እነሆ ያይ ዘንድ እባክህ ዓይኑን ግለጽለት። ታዩ ዘንድ ዓይናችሁን ይግለጽላችሁ። የወንቅ እሸትን ክብር ታዩ ዘንድ የሚሰጠውን የወንጌል አገልግሎት ተረድታችሁ ንስሐ ትገቡ ዘንድ በቀሪ ጊዜያችሁ ትፋቀሩ፣ ትስማሙ፣ ልባችሁ አንድ ይሆን ዘንድ መልካም ትሰሩ ዘንድ ጥሩ ባለ ትዳሮች እንደ አብርሃም እንደ ሳራ ትሆኑ ዘንድ ሕያው አምላክ ዓይነ ልቦናችሁን ይግለጽላችሁ። ይሄ ነው ሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ እባክህ ጌታ ሆይ ያይ ዘንድ ዓይኑን ግለጽለት። የትምህርታችን መነሻ ነው። ያን ጊዜ የግያዝ እንደ ቅርፊት ከዓይኑ ላይ ያየ ኃጢአት ገንዘብ ገንዘብ የሚያሰኘው ዓይን የሚሸፍን ገንዘብ ነው። እኔ ጋር ናችሁ? እኔ ጋር ናችሁ? አይ ኪሴ ቢኖር ብር አንዷን ነበር ማሳየት። ብር ወፍ አላት ወፈፍ ብታርግ ተቆጣጠር ብሯል። ዓይን የሚሸፍን ዓይን የሚያጨልም ልቦና የሚያደነድን ብር ነው፣ ገንዘብ ነው። እሺ ግያዝ ገንዘብ ስለሚወድ ወርቅ ስለሚወድ ብልጭልጭ ነገር ስለሚወድ ይህንን የተብለጨለጨ ዓለም ስለሚወድ የእግዚአብሔርን ክብር ማየት አልፈለገም። ያ ሰራዊተ መላእክት አልተገለጹለትም። ያነ የኃጢአት ቅርፊት የዓለም ፍቅር እንደ ቅርፊት ዓይኑ ላይ ተጋርዶ መላእክት በዙሪያው ከበው ማየት አልተቻለም። ለምንድን ነው የሆነ ወርቅ እሸት ላይ ብዙ ነገር ብዙ ታምር ይኖራል። ለምንድን ነው የማናየው? ምኑ ጋርዶን ነው? እኔ ነው እናንተ ነው እኔ ጋር ናቸው። ምኑ ጋርዶን ይሆን? ምኑ ጨልሞን ይሆን? የዓለም ፍቅር፣ ስለ ትዳር ማሰብ፣ በሰው ትዳር መግባት፣ በሰው ሕይወት መግባት፣ በሰው ተፈጥሮ፣ በሰው እድል መቅናት፣ ይህን የመሰለ ዓይንን ያጨልማል። በዓይን ላይ እንደ ቅርፊት ይጋርዳል። እግዚአብሔር ይቅር ይበላችሁ። ያን ጊዜ በግያዝ ዓይን ላይ በነቢዩ በኤልሳዕ ጸሎት ዓይኑ ላይ እንደ ቅርፊት ሲወድቅለት ቀና ብሎ ቢመለከት ተራራው በሙሉ የሶርያ ሰራዊት በዛ በዙሪያው አሉ። መላእክት ደግሞ የእሳት ሰይፍ ይዘው በኤልሳዕ ዙሪያ ቆመዋል። እነዛ ሰራዊቶች እየገረመሙ እያስጨነቁ። ክብር ምስጋና ለጌታ ይሁን። ምንም ምንም ፈተናችን ቢበዛ ብቻችን ግን አይደለንም፣ እንድታውቁ እሺ። የፈለገ ሰማይ ምድር ቢሆን ምድር ወፍጮ ድንጋይ እኔን የኔን ሕይወት ለመደባለቅ ለማድቀቅ ቢገለባበጡ ብቻዬን ግን እንዳልሆንኩ እግዚአብሔር ከኔ ጋር ነው።
ብቻህን እንዳይደለህ እወቅ። ብቻዬን ነህ ተስፋ አትቁረጥ። እግዚአብሔር ካንተ ጋር። ብቻሽን እንዳይደለሽ እወቂ። በስደትም ብትሆኑ በባህር ማዕበልም ብትሆኑ እግዚአብሔር በዛ ውስጥ አለ። እንደ ዮናስ ነፋሱ ሲያገለባብጠው ማዕበሉ መርከቧን ሊገለብጣት ያን ጊዜ እግዚአብሔር ግን በዛ የመከራ መንገድ ላይ አብሯል። የትም አይጥላችሁም። እሺ፣ ሰው ቢከፋባችሁ፣ ቀን ቢጨልምባችሁ፣ ጊዜ ቢመሽባችሁ፣ ጫካ ብትገቡ እግዚአብሔር ካልተዋችሁት አይተዋችሁም። እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር ከሆነ ደግሞ ማን ይቃወመናል? ክፉ ነገር አይደርስብንም። እግዚአብሔር ከኛ ጋር ይሆናል። እንዲህ ነው። አይ የጭብጨባው ነገር የድሃ ሰርግ። ነገሩ እነሱ እንደ ነገሩ እንዳይጋቡ የሚያጠጡት ከሌላቸው የሚያበሉት ከሌላቸው ሰርግ ምን አሰኛቸው? ካልበላ ካልጠጣ እኮ ይሄ ትውልድ አያጨበጭብም እኮ። አሁን ታዲያ ጉልበት እንዲያርገ እንዲህ የምትልብኝ እዚህ ቦታ ወንቅሸት እኮ ነው ያለው። እንዴ ማጨብጨብ ከተፈለገ እንዲህ ነው። እጅን ማጨብጨብ ከሆነ አጨብጭቦ አላለም፣ አላስገደልም። ማጨብጨብ ከሆነ ግን ጭብጨባ ከሆነ ሰው እጅ ለጭብጨባ ማዘጋጀት ነው። ባልታደል ሰው ነኝ፣ ነገር ሁሉ ይገባኛል። ስለዚህ በቃ ምን የማታለል አይቻ አውቄ ካልነው ግን ደግሞ ይህ ሁሉ እያወኩኝ አውቄ እንድተው ደግሞ መሰለኝ እያወኩ የሰውን ተንኮል እያወኩ የሰውን ቅንነት ሁሉን ያው ግን ተውኩት። ደግሞ በዛ በተሰጠ የጸጋ ልጠቀምበት። ያው ለዚህ አንተ ይሄን ያህል ቀን መቆየት ነው የምችል በሽታ እንዲህ አይነት ነው። አያቅትም እኮ ቀላል። አንቺ ይሄን ያህል ቀን ብትቆይ ጥሩ ነው። 30 ቀን ከአንቺ ይጠበቃል። በሽታው ምን አይነት ነው? ምን ችግር አለ? ግን አልልም። እንድትድኑ ግን ከማንኛውም ሰው በላይ በዚህ ጸበል ሁሉ በዚህ ባለመድኃኒት ሁሉ እያለ ከሚያንከራትቷችሁ ይልቅ የእናንተን መዳን እኔ እፈልጋለሁ። ከማንኛውም በላይ እኔ ስለ እናንተ መዳን እጨነቅላችኋለሁ። ግን ይሄ ነው ይሄ ነው የሚሻልሽ እያልኩ ይሄን ሰው ይሄንን አሁን ዛሬ ለዚህ ሰው የምነግረው በገብርኤል ጢስ አባይ ላይ መኪናው መጥቶ ነው የሚረባረብ። አቡ ዮሐንስ ይህን ነገሩኝ፣ እገሌትን ታገባለህ አሉኝ። አቤት ሀብቴ ተትረፈረፈ እንል እንዳትጠይቅ ነው እንግዲህ። ስለዚህ ብጠረኝ እኔ ፈተና ያበዛውን ነገር አልስቡም። እሺ ምንም ቢሰጠኝ ምንም ባውቅ ደወይ መፈወስ ችግር የለም ግዴታ አለብኝ። ይሄ ይሻላችኋል ማለት ግን ጥሩ እና እኔ ጋር ናችሁ። የግያዝን ዓይን የገለጠ ቅርፊቱን የጣለለት የዓለምን ፍቅር ይህን ብልጭልጭ ዓለም ክህደት፣ ታማኝነት ማጣት፣ እየማሉ መካድ፣ እየወደዱ መጥላት፣ እየቀረቡ መራቅ፣ እየበሉ መንከስ፣ እየዳሩ መግደል ያውጣል እግዚአብሔር ያውጣል። እንዲህ አይነት ክፉ ነገር ስንቱን ቻልኩት፣ ስንቱን ሰማሁት፣ ስንቱን ቻልኩት፣ ስንቱን አየሁት፣ ስንቱን ቻልኩት፣ ስንቱ በእኔ ላይ ደረሰ፣ ስንቱን ታገስኩት። ትዕግስቱን ይስጠና፣ ችሎቱን ይስጠና። ማየት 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 የተሳነው ዲያብሎስ ያደረበት ሰው ማየት አይችልም፣ መስማት አይችልም። የራሱን ፍላጎት ብቻ ቆርጦም ወርዶም ገብቶም ተነስቶ ወድቆም ስለ ራሱ ደግሞ ይህን እናውቀዋለን። ስለምናውቀው እኛን ማታለል አይቻልም። ለመኖር ግን እናልፈዋለን። ዝም ብለን በመኖር ብቻ ነው። ይሄ እንደዚህ አይነት ላይ ጥሩ አይደለም፣ ይሄ ከዚህ ላይ መቆም አለበት ማለት ይቻላል። ግን አልለውም። እንደ ወገኖቼ ክፉ አትሁኑ፣ እሺ ተንኮል ሁኑ አይዟችሁ። ምን ያደርግላችኋል ክፋት? በሰው ላይ አትክፉበት። እንደ ድላችን ለመኖር ያብቃን። እንደ ድላችን ለመኖር ያብቃን። ከዚህ በኋላ ግያዝ እነዛን የመጡትን የሶርያ ሰራዊቶች ደግሞ የግያዝን ዓይን ሀበራና መላእክትን እንዲያይ ካደረገ በኋላ እነዛን የሶርያ ሰራዊት ደግሞ ሕያው አምላክ የሰራዊት ጌታ ሆይ ዓይናቸውን አጨልማል። ሁሉም ያ የመጣው ሰራዊት ዓይኑን ጨለማ መጣና በኤልሳቤጥ ዙሪያ የኤልሳቤጥ የት ነው እያለ መዳበስ፣ መሪ ፍለጋ መንከራተት። ኤልሳ ወጣና ኑ የነቢዩን የኤልሳዕን ቤት ላሳያችሁ። እሱ ሊገሉ የመጡት እኮ ናቸው። ጠቅሎ ዓይናቸው ጨለማ። ይሄ ነው እግዚአብሔር ኃይል። እሺ የሚያዩት እንዳያዩ፣ የማያዩት የማያዩ ግያዝ ለጊዜው እንዲያ ይሆናል። ፍጻሜው አላማረለትም ብር በመውደዱ። የሚያዩት እያዩ ደፋ ከንበል እያሉ በጀግንነት ተመርጠው ኤልሳዕን ለመያዝና እስራኤልን ለመውጋት የመጡት ዓይናቸው ጨልሞ መሪ ፍለጋ ኤልሳ ወጣና ኑ እኔ ኤልሳዕን ቤት ላሳያችሁ። ራሱ እኮ ነው።
እየጎተተ ወስዶ የት ያደርሳቸዋል? ከሰማርያው ንጉሥ ከእስራኤል ንጉሥ ወሰደና ደረሰ። ያ የሰማርያ ንጉሥ የእስራኤል ንጉሥ ደግሞ ጠላቶቹን ሶርያና እስራኤል ዛሬ የማይዋደዱ ትናንትም ጠላት ነበሩ። ጠላቶቹን ሲያገኝ ጊዜ በሰይፍ ልጨፍጭፋቸዋል። የእግዚአብሔር ሰዎች ግን ምሕረት ነው ልማዳቸው። ወገኖች የምናስተምራችሁ ተፋቀሩ፣ ተስማሙ ነው። ጠላትም ቢሆን ጨክኑበት አይደለም የኔ ትምህርት። እሺ ገብቷችኋል? እግዚአብሔር ለምኑት፣ እግዚአብሔር ዕድላችሁን ይሰጣችኋል። እኛ ወሰድና ያ ንጉሥ እንዴማ ካመጣልኝ ጨፍጭፋቸዋል አይደለም እንኳን እኔ ያመጣኋቸውን በሰይፍ እንኳን ብትማርካቸው ሰው መግደል ክልክል ነው አለና በጣም ሰፊ ግብዣ አዘጋጃ። ኤልሳ ያ ንጉሥ ቤት ሁሉ ሞልቷል። ሰፊ ግብዣ አዘጋጀና እነዛ ሊገሉት የመጡትን አበላ፣ አጠጣ፣ ወይን ጠጁን እንጀራውን ጮማውን አቀረበና ሆዳቸው ከሞላ በኋላ ቀስ ብላችሁ ወደ ሀገራችሁ ሂዱ። ይሄ ነው ምሕረት። እሺ አዎ፣ ዓይናቸውንም ገለጠና ወደ ሀገራቸው እንዲሄዱ አድርጓቸዋልና ያይ ዘንድ ዓይኑን ግለጥ፣ ታዩ ዘንድ ዓይነ ልቦናችሁን ያብራላችሁ። ዘፍጥረት ምዕራፍ 19 ቁጥር 2 ላይም ሰዶምና ገሞራን ለማጥፋት ከእግዚአብሔር ተልከው የመጡ ሁለቱ የመላእክት አለቆች የሶዶምና የገሞራ ሰዎች ሁለቱ የመላእክት አለቆች በሎጥ ቤት በገቡ ጊዜ አምጣ ቀስ አድርገህ አንተ በእንግድነት በስደት ተቀምጠሃል፣ ለአንተ ሰፊ ቦታ ሰጠን ዝም ብንልህ ደግሞ ሌላ እንግዳ መቀበል ያስካሉና የሎጥን ቤት ከበቡት የሶዶምና የገሞራ ሰዎች። ሎጥ ግን ወጣለና ጌቶች ሆይ እባካችሁ ተውኝ፣ እነዚህ እንግዶች ናቸው፣ እኔም ብለው ነው የገቡት። ሁለት ወንድ የማያውቁ ደናግል ሴቶች ልጆች አሉ። እነሱን ወስዳችሁ እንደፈለጋችሁ አድርጓቸው፣ እነዚህን እንግዶች ግን አትንኩብኝ። አባቶቻችን ይሄ ነው ስራ። ዛሬ ትንሽ ከዝምድናው እንኳ ራቅ ያለ እንደሆነ እያሳለፉ መስጠት። ሎጥ ግን ሁለት ደናግል ልጆች አሉ፣ እንደፈለጋችሁ ወሰዱና የፈለጋችሁትን እነዚህን እንግዶች አትንኩብኝ። አንተ በእንግድነት ተቀመጥ፣ ደግሞ አዛዥና ፈራጅ ሆንክ በሀገራችን ላይ። ሎጥ ስደተኛ በዛች ሀገር በስደት ነበር የሚኖር ሲሉት ሁለቱ የመላእክት አለቆች ክርክሩ ሲበዛና በእነዛ ልጆች ሰዎች ቅንነት ሲጠፋ ሁለቱ የመላእክት አለቆች ሎጥን ስበው አስገቡና በሩን ዘጉት። ከውጭ ቆመው ዙረው ቤቷን ከበው ቤቷን ሰብረው ለመግባት ሲታገሉ የሁሉንም በመላእክት አለቃ በሁለቱ የመላእክት አለቆች ኃይል ሁሉም እነዛ የሰዶምና የገሞራ ሰዎች ዓይናቸው ጨለማ፣ እየዳበሱ በየመጡበት እየተንበሰበሱ መሬትና ግንዱን እየተጋጩ የት ይሄዳሉ? ወደ መጡበት። አዎ ያው እግዚአብሔር ደግሞ ሁሉንም ዓይናቸውን አጨለማቸው። ሎጥና ማልዳ ሲነጋጋ ሎጥን አማችም ካለ በይች በሰዶምና ገሞራ ወዳጅ ዘመድም ካለ እኛ ስላንተ ስንል እናወጣልሃለን፣ እግዚአብሔር ይህችን ከተማ እንድናጠፋ ልኮልናል አሉት። የመከራ ቀን ያደነዝዛልና ወጣ ገባ እያለ ግራ ሲገባው እጁን መዘው ሚስቱን ልጆቹን እና እሱን ይዘው ከወጡ በኋላ በሰዶምና ገሞራ ላይ የእሳት ዝናብ ዘንቧል። ስለዚህ የሚያዩት እንዳያዩ የማያዩት እንዲያዩ ያይ ዘንድ ዓይኑን ግለጽለት። ዓይናችሁን ዓይነ ልቦናችሁን ያብራላችሁ። ደግሞ በዚህ አይነት በሽታ የመጡ ካሉ ዓይናቸውን ያብራላቸው። ዓይናቸው በርቶላቸው ቆመው ለመመስከር ያብቃቸው። የሐዋርያት ሥራ ምዕራፍ 13 ቁጥር 6 እስከ 11 ድረስ። በርያሱስ የተባለ ጠንቋይ ነበረ። ጳውሎስ የሚያስተምረውን ትምህርት እየተቃወመ የወንጌሉን አገልግሎት እየተቃወመ ሲያስቸግረው ጳውሎስ አንተ የዲያብሎስ ልጅ፣ የመልካም ሥራ ሁሉ ጠላት፣ ቅን ነገር የማትፈልግ፣ ቀጥተኛውን የእግዚአብሔርን መንገድ የምታጣምም፣ አዎ በዚህ ክፉ ሥራ መልካም ነገር አልፈለግህምና የሚያየው ዓይንህ ጨለማ ይዋጥና በጨለማ ተከበህ የሚመራህን እየፈለግህ ሂድ አለና ከቃሉ ሲወጣ ያ ጠንቋይ ሁለት ዓይኑን ታውሮ የሚመራው እየፈለገ ሄደዋል። የሚያዩት እንዳያዩ ነው የጌታ ስራ። ስለዚህ ወገኖች የማያዩትን ዓይናቸውንም ያብራላቸው፣ ዓይነ ልቦናችን የሁላችን ያብራልን እግዚአብሔር። መጽሐፍ ቅዱስ ያይ ዘንድ ዓይኑን ግለጽለት፣ ታዩ ዘንድ ዓይነ ልቦናችሁን ያብራላችሁ። ለማየት መልካምን ነገር ለማየት፣ መልካምን ነገር ለመስማት፣ አይቶ ለመመልከት፣ ሰምቶ ለማስተዋል ያብቃን። ማየትንስ ያያሉ አይመለከቱም፣ መስማትንስ ይሰማሉ አያስተውሉም። ኢሳይያስ ምዕራፍ 6 ቁጥር 9 ላይ ተጻፈ። ማቴዎስ ምዕራፍ 13 ቁጥር 17 ላይ ማየትን ያያሉ ነገር ግን አይመለከቱም፣ መስማትን ይሰማሉ አያስተውሉትም። የዚህን ሕዝብ አይተው እንዳይመለከቱ፣ ሰምተው እንዳያስተውሉ፣ ተመልሰው ንስሐ እንዳይገቡ፣ ተመልሰው ከደዌያቸው እንዳልፈውሳቸው የዚህን ሕዝብ ዓይኑን ጨፍን ጆሮውን አደንቁር። ወገኖች ሆይ፣ ማየት ከሌለ፣ አይቶ መመልከት ከሌለ ፈውስም አይኖርም። ለመዳን የሚመለከት ዓይን ይስጣችሁ። የሚያይ ብቻ ሳይሆን አይቶ የሚመለከት፣ ጽድቅንና ኃጢአትን፣ ክፉና በጎን፣ ብርሃንና ጨለማን የሚያይ የሚያስተውል ልቦና ይስጣችሁ። ለመዳን ይሄ ነው ጥበቡ። የበለጠ በሽታ ሊገጥምህ ነው እኮ ዞሮ ከኃጢአት ከወደቅህ። ይህን የተቀደሰ ገዳም ካማኸው ከጠላህ፣ ሄደህ በእናትህ በአባትህ በአክስትህ በአጎትህ ከተነሳ፣ ሄደህ በጓደኛ ትዳር ከገባ የበለጠ በሽታ ነው የሚገጥምህ ነው። በማቴዎስ ምዕራፍ 12 ቁጥር 43 ላይ አጋንንት ከሰው ወጥተው ጥሩ ምቹ ቦታ በመፈለግ በረሃ ለበረሃ፣ ምድረ በዳ ለምድረ በዳ ይዞራሉ። የሚመቻቸው ሲያጡ ወደ ነበሩበት ይመለሳሉ። ሲመለሱ ያ የዳነ፣ ያ የተፈወሰ፣ በጸበልም በለው በእግዚአብሔር ቃልም በተለያየ ምክንያት ያ የዳነ ሰው እንደገና ተቆራርጦ የነበረው ሰውነቱ ሲቃና ሲስተካከል፣ ተጨማዶ የነበረው ውበቱ ሲመለስ፣ ደክሞ የነበረው ጉልበቱ ሲበረታ፣ አካሉ መልኩ ሲመለስለት፣ ዞሮ እንደገና እንደ መስገድ፣ እንደ መጸለይ፣ ወደ ጌታ እንደ መቅረብ፣ ልቡን ለቅን ነገር እንደ ማስገዛት፣ ትሕትና፣ ፍቅር፣ ሰላም እንደ መስራት፣ ዙሮ የዓለምን ነገር ቅጨው ቅለመው ካለ፣ ዙሮ እንደገና ወደ ዝሙት ወደ ስርቆት እጁን ከዘረጋ፣ ዙሮ ያን በጥፊ ያን በእርግጫ እማታለሁ፣ ያንን አማለሁ፣ ያንን እጠላለሁ እያለ በማሾክሾክ ባሉባልታና በሸንጎ በማታለል ዘመኑን ካሳለፈው ከዛ ከነበረ በሽታ የበለጠ አጋንንት ሰባት አጋንንት ይዘው ይመጡበታል ብሏል። እንዲህ ካለ መከራ ያውጣችሁ። ዛሬ ዳናችሁ በተቀደሰው ተራራ በወንቅእሸት ቅዱስ ገብርኤል አንድነት ገዳም፣ በበረኛው በመጥምቀ መለኮት በቅዱስ ዮሐንስ፣ በቅዱስ በግና በደብረ ልዑላን ግና ቂርቆስ፣ በደብረ ዘይት አሰድም ማርያም ቃል ኪዳን ከደዌያችሁ የተፈወሳችሁ፣ ከሰይጣን ማሰሪያ የተፈታችሁ፣ ከዚህም ያላችሁ ቃሉን የምትሰሙ፣ በዚያም በውጭ በስደት ያላችሁ ሁሉ በእውነት በቀሪ ጊዜያችን መልካም ለመስራት ያብቃን። ለዚህ ሰው አለ ከመጀመሪያው በሽታ የኋላው ይከፋበታል ስለተባለ ንስሐ ገብታችሁ ወደ ቤተ ክርስቲያን ቀርባችሁ የወንጌሉ ምስጢር ከገባችሁ በኋላ ወደ ኃጢአት አትውደቁ፣ አይዟችሁ። እሺ፣ ቀሪ ጊዜያችን ይባርክልን። ያይ ዘንድ ዓይኑን ግለጥ ስለምንማማርበትና ኢሳይያስ ምዕራፍ 6 ቁጥር 9 ላይ የዚህን ሕዝብ ፈውስ ማግኘት ከሆነ አይሰማም። የኤሊ ልጆች አፍኒንና ፊንሐስ እግዚአብሔር ሊገላቸው ስለፈለገ፣ እግዚአብሔር ሊያጠፋቸው ስለፈለገ የአባታቸውን ምክር አልሰሙትም። የአባታቸውን ምክር አልተቀበሉትም። ይህን ትምህርት የማይቀበል፣ መምህራን የሚያስተምሩትን፣ ካህናት የሚሰብኩትን፣ ወንጌላውያኖች የሚመክሩትን ምክር የማይሰማ ሰው ያው የመዳን ተስፋ የለውም ማለት ነው። ይሄን የመሰለ ማዕደ እግዚአብሔር ተዘርግቶ ፍትፍት የሰማይ ሰማይ የሰራዊት ጌታ ሰማይ መስኮቱን ከፍቶ ፍትፍት በአንድ ባላዋቂ ሰው ላይ እንዲህ አይነት የእግዚአብሔር ቃል እየተላለፈ ባለበት ሰዓት፣ በዚህ ሰዓት ልቦናን ለውጦ ለንስሐ ያላዘጋጀ ሰው፣ ስሰራ የኖረውን ኃጢአት ይቅር በለኝ ማረኝ በድያለሁ ብሎ ራሱን ለእግዚአብሔር ያላስጠጋ፣ ራሱን ከእግዚአብሔር ያላገናኘ፣ በልምድ ኃጢአት የሚሄድ ሰው የመዳን ተስፋ የለውም። ስለዚህ ዕብራዊ ምዕራፍ 6 ቁጥር 4 እስከ 10 ድረስ የሚጥልባትን ዝናብ የማታበቅል መሬት በእግዚአብሔር ዘንድ የተረገመች ናት። የሚጥልባትን ዝናብ እየተቀበለች የምታፈራ በእግዚአብሔር ዘንድ በረከት ታገኛለች። ንስሐ ከገቡ፣ ከተመለሱ፣ ምስጢሩ ከገባቸው፣ ሰማያዊ ምስጢር ከተገለጸላቸው በኋላ ተመልሰው ኃጢአት ለሚሰሩ ሰዎች የንስሐ ጊዜ የላቸውም ብሏል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 20 ላይ ደግሞታል። ውሻ ወደ ትፋቱ እሪያ ወደ ረግረግ ነው እንዳለ ሁሉ ይሄንን የእግዚአብሔር ቃል የሰማችሁ ሁሉ አይዟችሁ ሲኖር እኔ ቢጎልብኝ እኔን እየመከራችሁ ተመካክረን በዛች ሰማያዊት ኢየሩሳሌም በደብረ ጽዮን በብርሃን ድንኳን የማይጠልቅ ፀሐይ የማይጠፋ መብራት በምድርም ጥሩ ትዳር ይዛችሁ ጥሩ ኑሮ እየኖራችሁ የሰላም እንጀራ እየበላችሁ በሰማይም ደግሞ የመንግስቱ ወራሽ ለመሆን ያብቃን። ያይ ዘንድ ዓይኑን ግለጥ። ሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን።